አሁንስ የዝማሬ አምልኮ እንዴት ነው እየተደረገ ያለው? ለማንስ ነው እየቀረበ ያለው?
ሙዚቃ ከሆነ ምንም ችግር የለውም። አምልኮ ከ volume ጋር ብዙ የሚገናኝ አይመስለኝም። የልብ ጉዳይ ነው። የውስጣችን መሰበር።
የሆነ generation የመጣ ይመስለኛል። አምልኮ ለእግዚአብሔር ሳይሆን ለግለሰቡ የሆነ።
ዝማሬ ተጽዕኖ እያደረበት ያለ ይመስለኛል። የአሁን ጊዜ ዝማሬያችን እንደ performance የመቁጠር ነገር፣ የአምልኮ መሪዎችን፣ የጉባኤ ዝማሬ መሪዎችንም ደግሞ እንደ አርቲስት፣ እንደ performer የመቁጠር፣ እነሱም ራሳቸውን እንደዛ የመቁጠር።
አንዳንድ ቦታ ለእግዚአብሔር ሳይሆን ለነቢዮች የሚዘመርበት ጊዜ መጥቷል። በድፍረት ነው ማወራው።
የአምልኮ መሪዎችን፣ የጉባኤ ዝማሬ መሪዎችንም ደግሞ እንደ አርቲስት፣ እንደ performer የመቁጠር፣ እነሱም ራሳቸውን እንደዛ የመቁጠር፣ ይሄ ደግሞ ከብዙ ነገሮች ጋር ይያያዛል። ከሚነገሩ አስተምህሮች የተነሳ እየከሰመ ስለመጣ መዝሙር ያንኑ ነው፣ በጊዜው ያለውን ትምህርት ነው የሚያንጸባርቀውና ይሄ ተጽዕኖ አለበት። የዓለም መድረኮች የሚያገኑት አርቲስቱን ነው። መብራቶቹ ጭምር የሚበሩት አንድ ሰው ላይ ነው። የሚያገኑት፣ ከፍ የሚያደርጉት ሰውየውን ነው።
የ measurement ኡ እግዚአብሔር ያስቀመጠው structure እውነት፣ ከዛ በመንፈስ፣ ለምን እውነት ያልሆነ ብዙ ነገር ስላለ።
ዓለም ላይ እኛ ተጽዕኖ ማድረግ ሲገባን ተጽዕኖ አድርጋለች። ልንጠነቀቅ ይገባል። የእኛ ኮከብ አንድ ብቻ ነው። የንጋቱ ኮከብ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። አጨብጭቡ ለጌታ ክብር። ሃሌሉያ።
እንትን ያደርገናል መሰለኝ፣ ከ30 ዓመት በፊት ያለውን እየተናገሩ ነበርና እኔ መጽሐፍ ለማንበብ ሞክሬያለሁ። ያለሁበት ቤተ ክርስቲያን በፊት አምልኮ አስተምር ስለነበረ ሶስት መጽሐፎችን አንብቤያለሁ። የገዛኸኝ ሙሴን አንብቤያለሁ፣ የፓስተር ደበበን አንብቤያለሁ። ከዛ ደግሞ የእንዳልካቸው ሐዋዝን ስለ አምልኮ ያላቸውን ሀሳብ አንብቤያለሁ። እንግዲህ በማንበብና present በመሆን ያለው ልዩነት ቀላል ነገር አይደለም። ለምን ከ30 ዓመት በፊት ኖሮ መዘመርና አሁን ያለውን ነገር መዘመር አንድ አይደለም። ግን እንደተባለው እግዚአብሔር አንድ ከሆነ ድሮም የተዘመረለት አሁን የሚዘመርለት እግዚአብሔር ነው። ስለዚህ ድሮና ዘንድሮ የሚል ለውጥ መኖሩ ጤናማ አይደለም። ሰው ጋር ግን የደረሰ ነገር አለ ብዬ አስባለሁ። በተለይ በእድሜ ጠና ያሉ አባቶች፣ እናቶች አዲስ የመጡ ነገሮችን የመቀበል እንትናቸው በጣም less ነው እና እኔ ቤቴ አሁን አንዳንድ diatonic መዝሙሮች እወዳለሁ እና ምናልባት አያቴ ከሰሙት እንደዚህ አይነት መዝሙር በቃ አይገባቸውም፣ ይሄ ነገር ልክ አይደለም ብለው fight ያደርጉኛልና አዎ ልክ ናቸው። በእነሱ ጊዜ ስላልነበረ ልክ አይደሉም። አሁን ስለመጣ ግን ልክ አይደለም ሳይሆን መዝሙሩ measure የሚደረግበት የራሱ ነገር ይኖረዋል ብዬ አስባለሁ። እና ድሮም የተዘመረው ለእግዚአብሔር ነው። አሁን የሚዘመረው ለእግዚአብሔር ከሆነ ድሮም ይሁን አሁንም ለውጥ አይኖረውም። ግን ምናልባት የሙዚቃ ለውጥ ኖሯል ብዬ አስባለሁ። በጥቂቱ የሙዚቃ ለውጦች አሉ። ድሮ ሙዚቃ የምንጠቀመውና አሁን የሙዚቃ ለውጥ በጣም የተለያየ ነው። ድሮ በጣም silent ነገር አባቶች ይወዳሉ። አሁን ደግሞ hot ነገር፣ አሁን ዛሬ እንኳን ስንዘምር ብዙ hot የሆነ ነገር ነበርና time ኡንም measure የሚያደርግ ይመስለኛል። ከዚህ በኋላ ደግሞ እየነደደ መሄድ ይመስለኛል። ምክንያቱም
ከዚህ በላይ ነው እንዴ ሮሆቦት? ከዚህ ባይጨምር ደስ ይለኛል።
እየነደደ ይሄዳል። In a sense በአምልኮ ደረጃ ብዙ ነገር ያለን እኮ አይመስለኝም። እንግዲህ ሁለት አለን፣ ያው እኔም church እንደዚህ ስለሆነ ማለት ነው። እና አምልኮ እቃዎቹ ሲበዙ አንዳንድ ሰዎች ጋር የሚረበሽ ለውጡ ይሄ ድሮ ቢሆን በአንድ ነገር ቀስቀስ ብሎ ነው እና ልክ ናቸው እኮ እነሱ። ይሄ generation አሁን እንዴት ነው በአንድ keyboard የሚዘምረው? እንዴት ነው ረጋ ያለ ነገር የሚዘምረው? ይህ ሰውዬ ልክ ነው ልክ አይደለም የሚል ጥያቄ ነው እንትን የምታደርግ። ግን እግዚአብሔር ከሆነ እንትኑን የሚመጥን in a sense በኋላ ምናልባት ቀጥሎ የምንጠየቀው ጥያቄ ወደዚህ ስለሚያመጣኝ ድሮና ዘንድሮ የሚል የአምልኮ ለውጥ የለም። ድሮ እግዚአብሔር ተዘምሮለታል፣ አሁንም እንዘምራለን። ወደፊት ደግሞ የእኛ ዘር ማንዘሮች ኢየሱስ እስከሚመጣ ድረስ ይዘመርለታል። Thank you so much።
ሮሆቦት ባለው ላይ ልጨምር እኔ። ይሄ generation የትውልድ ክፍተት የሚባለው ነገር ወንድሜ ሮሆቦት እንዳለው እውነት ነው፣ ልክ ነው፣ አለ አለ። እኔ አሁን ጩኸት ብዙ አይመቸኝም። የእድሜ ጉዳይ ነው። ሮሆቦት ሲዘምር እውነት ለመናገር አሁን confess ማድረግ አለኝ። በእግዚአብሔር ፊት አይደለም ያለ ነው። ቃሉን ለመስማት ፈልግ ነበረ። የምታውቁት መዝሙሮቹን የምታውቁት ትዘምራላችሁ፣ እኔ መስማት አልቻልኩም የምትለውን ቃል የማውቀው መዝሙር አለ፣ የሌላውን ማላውቀው እና አጃቢ ነው የሚባለው ሙዚቃ መሳሪያ አይደለም። አጃቢ አለ ማለት ምን አለ ማለት ነው? የሚታጀብ አለ። የሚታጀበው ምኑ ነው? መልእክቱ ነው።
እና መልእክቱ ነው። እና መዝሙር መልእክት አለው። ቅድም እንዳልኩት ለእግዚአብሔርም ለአማኞችም ለውጭ መልእክት ካለው ደግሞ መልእክቱ በጆሮ ነው የሚገባው። እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። እና ምንም ዘመን ቢቀያየር ወዴትም ደረጃ ብንሄድ ይሄ አንዳንድ የማይለወጡ ነገሮች አሉ። መልእክቱ መሰማት አለበት at any cost ማለት ነው። መልእክተኞች ስለሆነ ሙዚቃ ከሆነ ምንም ችግር የለውም። አምልኮ ከ volume ጋር ብዙ የሚገናኝ አይመስለኝም። እኔ የልብ ጉዳይ ነው፣ የውስጣችን መሰበር። ይሄ ዳዊት እንደዚህ ይላል፣ መስዋዕትን ብትወድስ በሰጠው ነበር፣ የሚቃጠለው መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል። እና ያ የተቀጠቀጠ እና የተዋረደ መንፈስ ነው። እና መንፈሳችን ከእግዚአብሔር መንፈስ ጋር የመገናኘቱ ጉዳይ ነው። ያ ደግሞ በፈጣን መዝሙር በደማቅ መዝሙርም ሊሆን ይችላል፣ ዝግ ባለ መዝሙርም ሊሆን ይችላል፣ አለ ሙዚቃ መሳሪያም ሊሆን ይችላል፣ አለ ዝማሬምም ሊሆን ይችላል። እና ግን አንድ ለድርድር መቅረብ የሌለበት ነገር ምንድን ነው? ሙዚቃው ቃሉን መሸፈን የለበትም። ይሄ ለድርድር መቅረብ የለበትም። ሁለተኛ ጆሮአችንም ከልክ ያለፈ ድምፅ ለጆሮ ጤና አደጋ አለው። ውጭ ሀገር ይዘጋሉ። Decibel የሚባል ድምፅ እንትን የሚል መሳሪያ አላቸው እና ከልክ ካለፈ ዳንስ ቤትም ይሁን church ይዘጋል ላልተወሰነ ጊዜ። እና ጆሮአችን የሚችለው የድምፅ መጠን አለ። ከዛ ሲያልፍ ይረበሻል። በተለይ እኔ አሁን ብዙ ጊዜ ለአገልግሎት ስጋበዝ ፊት ለፊት ነው የምቀመጠውና አንዳንድ church ትናንሽ የሆኑና ይሄ ሞንታርቦ ምናምኑ የክፍሉን ግማሽ ነው የሚሞላው እና ድም ማለት ሲጀምር ልቤ ወጥታ ልትሄድ ትችላለች፣ ትጀምራለች። እና ምንም ማድረግ አልችልም፣ መውጣት አለብኝ። ወጥቼ እንትኑ እስኪያልቅ ድረስ ቆይቼ እመጣለሁ። እና አንዳንድ ቦታ ላይ እናገራለሁ። ከእንግዲህ አርጅቻለሁ፣ ምንም የምደበቀው ነገር የለኝም ብዬ እናገራለሁ። ምንድን ነው የምለው? አንድ ጉባኤ ላይ ነበርኩና ወጣቶች ናቸው በሙሉ ከ30 ዓመት በታች ናቸው። አንድ ሸበቶ ጠና ያለ ሰው አላገኘውም። እና ሙዚቃው ከልክ በላይ ነው የሚጮኸው። አባቶች እና እናቶች ቅድም አንተ እንዳልከው comfortable አይሆኑም። የእድሜ ጉዳይ አለ፣ የእድሜ ራሱ እንትን አለ እና ለጆሯቸው ልባቸው ራሱ ልቤ አልኩ ነገርኩ እና ወጣለሁ። እነሱ አብረው እንዲያመልኩ ከተፈለገ መጨመት አለበት። ወጣቶች ልክ ነው። እኔም በወጣትነቴ ዘምሬ አልጠግብም። ብጨበጨብ ብሸበሸብ ደስ ይለኛል። በጣም ነው የምወደው። ይሄንን ይሄ የእድሜ ጉዳይ አለ። ግን ምን ይላል? እያንዳንዱ ለባልንጀራው ደስ የሚጠቅመውን እንጂ ለራሱ ብቻ ስለሚል በዚህ በጉባኤ አምልኮ ላይ ወጣቶች አምልኮውን የምትመሩ እናንተ ናችሁ። የጉባኤ አምልኮውን ሙዚቃ የምትጫወቱ እናንተ ናችሁ። Control የምታደርጉ እናንተ ናችሁ። በመሀል ያለውን እድሜ ያማከለ ነገር እንዲሆን ማለት ነው። ወጣቱም ጥሩ ሞቅ ያለውን ነገር ይወዳል፣ ግን ደግሞ በለዘበ ጨመት ባለ እንትን እንዲሆን መጣር አስፈላጊ ይሆናል ማለት ነው። ይህንን ለመናገር እፈልጋለሁ።
አሁን ላለንበት ዘመን ወይም ደግሞ ለዚህ ጊዜ እንቅፋት የሚሆኑ የአምልኮ ስርዓቶች ወይም ደግሞ ሀሳቦች አሉ ወይ? እነሱስ አሉ ብላችሁ የምታስቡ ከሆነ ምን ምን ናቸው? አንድ ጊዜ የሰማሁት ነገር ነበረ። አንድ ቤተ ክርስቲያን ለአገልግሎት ሄዶ ያ ሰው እነሱ በሚፈልጉት አይነት መንገድ ነው የተሰጠው ዝማሬውና መድረክ ላይ ወጥቶ አይ እኔ በዚህ መንገድ አይደለም የምዘምረው፣ ስለዚህ አሁን ከፓስተር እንትና ጋር እንዘምራለን ብሎ ወርዷል የሚል ነገር ሰምቼ ነበር።
ከታሪኩ
እሺ።
እኔ አስተዳደጌ ሙሉ ወንጌል church ነውና ምናልባት የሙሉ ወንጌል ተጽዕኖ ቀላል አይደለም ነፍስ ውስጥ ያለው እና የዛ ተጽዕኖ ስለነበረ እንደ ድንገት ሆኖ እኔ ያደግኩበት ሰፈር ጨርቆስ ስለነበረ ምቹ አልነበረም እና ይሄ church ለማሳለፍ ያገኘሁት እድል በጣም ከባድ ጊዜ ነበርና ግን ደግሞ እንድጠነክርም እና በሄድኩ ጊዜ ትንሽ የዝማሬ ነገር ታይቶብኝ ስለነበረ choir እንድመራ እድል ተሰጠኝና መመራቸው choir ኦች ደግሞ የጓደኞቼ እናቶች አባቶች ናቸውና እነሱን ለመምራት እኔ ያለሁበት position እና እድሜ በፍጹም balance አያደርግምና የድሮ መዝሙሮችን እሰማ ነበረ። ለምን እነሱ ስዘምር እንዲገባቸው፣ ለምን የእኔ ጊዜ መዝሙር ምንም መዝሙር መዝሙር አይለንም የሚሉኝ ስለነበረ ግን እነሱ ይወዱታል ብዬ ስለማስብ የጥንቱን፣ የሚገርማችሁ ግን የጥንት መዝሙር እየዘመርኩ ተዋሃደኝ። የነ ተስፋዬ ጋቢሶን የነ ታምራት ኃይሌን እየሰማው እየሰማው በጣም እንትን ሆንኩኝ እና አቋም ኖረኝ። የሆነ ጊዜ ግን አንድ ቦታ ለአገልግሎት ተጋብዤ፣ በጣም የሚታወቅ ጥሩ ቦታ ለአገልግሎት ተጋብዤ ሄድኩና በቃ ሰዓቴ ደርሶ ልወጣ ስል ወረቀት ተሰጠኝ እና የተሰጠኝ ወረቀት ምናልባት ደቂቃ ነው ወይ ብዬ ሳይ መዝሙር ተጽፏል እና ግራ ገባኝ። ምን ላርገው ምናምን ስል ዛሬ የምትዘምረው ይሄንን ነው አለኝ። Okay እሺ ብዬ መድረክ ላይ ወጣው። ክብር ለኢየሱስ ይሁን። ስለዚህ ቀን እናመሰግናለን። በጣም ደስ ብሎኛል ስላየኋችሁ። ከፓስተራችሁ ጋር እግዚአብሔር እናመልካለን።
ፓስተራችሁን ወደዚህ ጋብዛለሁ ብዬ ፓስተሩን ጋበዝኩት። በንቀት አይደለም ያደረግኩትኝ። ለምን እኔ ጸልዬ እኮ ነው የሄድኩት። መንፈሳዊ ነገር ልዘምር ሄጄ መዝሙር ተጽፎት ባያውቀውስ ተብሎ አይታሰብም። ማለት ምናልባት ባላውቀውስ በጣም ልቤ ያዘነ እና ብዬ ደነገጠ። ማለት በቃ እኔ እድሜ እሱ ትልቅ ነው እና ተናደደብኝ። እና እንግዲህ እኔ ጌታ ከኢየሱስ አትበልጥም እና እናዘመርላቸው ብዬ ሰጠሁት። ከዛ ደነገጠ። ይቅርታ በቃ ዘምር ደስ ያለህን አለኝ። አዎ ደስ ያለኝን ነው የምዘምረው፣ የጸለይኩበት የተዘጋጀሁበት መዝሙር ስላለ ያንን ዘምራለሁ ብዬ ዘመርኩ። የሚገርማችሁ ግን dominate አድርጎ ስለነበረ ጉባኤውን የነበሩት ሙዚቀኞች የነበሩት ዘማሪዎች ጓደኞቼ እኮ ናቸው፣ ቅር ተሰኙ። ምናልባት ተቀብዬ ስላልዘመርኩና ከጨረስኩ በኋላ ግን በህይወቴ ዘመን እግዚአብሔርን ሳገለግል ይመች አይመች ያው ሙሉ ወንጌል ነው ያገለገልኩት። ከዛ ጨርቆስ የሚባል church ነው ያገለገልኩት። በፍጹም ስለ ቅንጦት ላወራ አልችልም። ስለዚህ ግን ሄጄ ነገርኩት፣ ሁለተኛ እዚህ church መምጣት አልፈልግም፣ ማንንም በህይወቴ አሁንም ከዚህ በኋላም ስል አልልምና መምጣት አልፈልግም አልኩት። እና መምጣት ማልፈልገው ብዬው እኔ የተዘጋጀውበትን መንፈስ የሚያወርድን ሰው accept ማድረግ አልፈልግም። ምናልባት በእድሜ ትንሽ ሆነ ይሆናል፣ ግን የምዘምረው ደግሞ ተዘጋጅቼ ጸልዬ ነውና ሁለተኛ አይ እኛ እኮ እንደዚህ አይነት ልምድ አለን። አሁን ለምሳሌ church ስዘምር ፓስተሮች አሉ፣ እንትን መዝሙርን ስዘምር ደስ ይለኛል፣ እሱን ዘምር ሲሉኝ ደስተኛ ሆኜ እዘምራለሁ። Motive ደስ ስለሚያሰኘኝ እና በዚህ ልክ እንድዘምር እንትን ማለቴ እንደውም በጣም አስቆጥቶ ነበር፣ አልዘምርም ብዬ ነበርና እንዲህ አይነት ነገሮች ጤናማ አይደሉም። ምናልባት አሁን ያመጣቸው ምናልባት እንደዚህ አይነት ነገር ተፈጥሯል ብዬ ማስበው ከጋሼ ልበል ገዛይ ልበል respect ስለሆነ የሆነ generation የመጣ ይመስለኛል። አምልኮ ለእግዚአብሔር ሳይሆን ለግለሰቡ የሆነ አንዳንድ ቦታ ለእግዚአብሔር ሳይሆን ለነብዮች የሚዘመርበት ጊዜ መጥቷል። በድፍረት ነው ማወራው። አንዳንድ ቦታ ለእግዚአብሔር ሳይሆን ቤተ ክርስቲያን ላሉ መሪዎች እንትናም የሚወደው መዝሙር ተብሎ ይዘመራልና እኔ እንደዚህ አይነት አምልኮ አገልግሎት አልጀመርኩም፣ የለኝም እንዲህ አይነት አገልግሎት። ግን እግዚአብሔር ውስጥ ያሞላ። አሁን ዛሬ ስመጣ ተነግሮ የነበረ ስለ እግዚአብሔር ትልቅነት፣ ከዛ በኋላ ስለ እግዚአብሔር ትልቅነት ልቤ የሞላውን ለመዘመር ሞክሬያለሁ። ምክንያቱም ደስ የሚያሰኘኝ ይሄ ስለሆነ፣ ስለዚህ አሁን የሚዘመረው ለእግዚአብሔር ነው። ተቀባይ አለ፣ በሰማይ ያለ ተቀባይ አለ። ስለዚህ address የምናደርገው thank you ምንለው ምንዘምረው እንደተባለው ዝማሬ ይሄ የራሱ የሆነ ልዩነት ቢኖረውም የምስጋና እንትን እንትን ምንለው እንዳለ ቢሆንም ዝማሬ ግን የሚደርሰው ለእግዚአብሔር ነው። ያ
እግዚአብሔር ይባርክህ። ጋሽ ገዛኸኝስ ምን ይላሉ? በዚህ ዘመን ለአምልኮ እንቅፋት የሚሆኑ ነገሮች አሉ ወይ? ካሉስ ምንድን ናቸው ብለው ያስባሉ?
እንግዲህ ለአምልኮ እንቅፋት ሲል አምልኮ የሚለውን ቃል እንደገና ማስተካከል አለብን። ዝማሬ ማለት ከሆነ፣ ምክንያቱም አምልኮ ህይወታችን በሙሉ አምልኮ ነው። አዎ አምልኮ አያቋርጥም። ሁልጊዜ አምልኮ ላይ ነው ያለነው። ጌታ ወደ ልባችን ከገባ ጊዜ ጀምሮ የማያቋርጥ አምልኮ ህይወታችን ይገባል። ሁልጊዜ አምልኮ ላይ ነን። አምልኮን ማሰብ ያለብን ስንዘምር ብቻ አይደለም። አምልኮን ማሰብ ያለብን church ስንመጣ ብቻ አይደለም። አምልኮ ከህይወታችን አያቋርጥም። እያመለክን ነው የምንኖረው እግዚአብሔርን። Church የምንመጣው አምልኮ ለመጀመር ሳይሆን አምልኳችን ለመቀጠል ነው። በኑሯችን ስናመልከው ነበረ፣ በስራችን ስናመልከው ነበረ። እዚህ ደግሞ በዝማሬ ቃሉን በመስማት በመጸለይ ለጌታ ስራ በመስጠት ደግሞ እናመልካለን። ይሄ የጉባኤ አምልኮ ይባላል። የጉባኤ አምልኮ ይባላል። የጉባኤ አምልኮ መነሻ አለው። የህይወት አምልኮ ወይም ደግሞ የህይወት ዘዬ አምልኮ የሚባለው ከ church ውጭ የምናመልከው አምልኮ በኑሮ የሚገለጥ በህይወት የሚገለጥ አምልኮ ይባላል። ይሄኛው ደግሞ የጉባኤ አምልኮ ይባላል። ስለዚህ ይህንን ነገር እያጠራን ብንሄድ ጥሩ ነው ብዬ አስባለሁ። ስለዚህ በአሁን ጊዜ ስለ አሁን ጊዜ ዝማሬ ሲነገር ብዙ ነገር ማለት ይቻላል። ቅድም እንዳልኩት ነው። የኔ እንግዲህ ተጽዕኖ አለብኝ፣ የድሮ ተጽዕኖ ስላለብኝ ያንን understand እንድታደርጉ እፈልጋለሁ። ዝማሬ ተጽዕኖ እያደረበት ያለ ይመስለኛል። የአሁን ጊዜ ዝማሬያችን እንደ performance የመቁጠር ነገር፣ ማለት ልክ መድረክ ላይ እንደሚቀርብ presentation እንደ የማድረግ አዝማሚያ፣ የአምልኮ መሪዎችን የጉባኤ ዝማሬ መሪዎችንም ደግሞ እንደ አርቲስት እንደ performer የመቁጠር፣ እነሱም ራሳቸውን እንደዛ የመቁጠር tendency ያለ ይመስለኛል፣ ዝንባሌ ያለ ይመስለኛል። እና እሱ ያሳስበኛል በጣም። ዓለም ላይ እኛ ተጽዕኖ ማድረግ ሲገባን ዓለም በተለይ በዝማሬ አገልግሎታችን ላይ፣ በጉባኤ አምልኮ፣ በዝማሬ በሚገለጠው፣ በሙዚቃ በሚገለጠው አምልኳችን ላይ ተጽዕኖ አድርጋለች እና እኛ መድረክ ላይ ብንወጣም አርቲስቶች አይደለንም። እኛ አምላኪዎች ነን። እዚህ የምንመጣው ራሳችን ልናሳይ አይደለም። እኛ ልንጠፋ ጌታ ሊታይ ነው። Mic ስለያዝን እና ከፍ ያለ ቦታ ላይ ስለወጣን ትኩረቱ ሁሉ እኛ ላይ መሆን የለበትም። ይሄ በዓለም ነው። በዓለም መድረኮች፣ የዓለም መድረኮች የሚያገኑት አርቲስቱን ነው። መብራቶቹ ጭምር የሚበሩት አንድ ሰው ላይ ነው። የሚያገኑት ከፍ የሚያደርጉት ሰውየውን ነው። እና ያ ዝንባሌ ወደ ዝማሬ አገልጋዮቻችን፣ ወደ አምልኮ መሪ፣ የጉባኤ አምልኮ ዝማሬ መሪዎች ላይ እየመጣ እንዳለ አያለሁ። ካለባበስ ከ action ጀምሮ የዓለምን ነገር የመኮረጅ ነገር እየመጣ አለ። ልንጠነቀቅ ይገባል። የእኛ ኮከብ አንድ ብቻ ነው። የንጋቱ ኮከብ የናዝሬቱ ኢየሱስ ክርስቶስ ብቻ። አጨብጭቡ ለጌታ ክብር። ሃሌሉያ ሃሌሉያ። ይሄ መድረክ ቢባልም እንኳን መሰዊያ ነው ትክክለኛ ስሙ። እኛ የምንጠፋበት ጌታ የሚታይበት፣ ሁለንተናችንን የምንሰጥበት እንጂ ራሳችንን የምናሳይበት፣ skill ኣችንን፣ የድምፃችንን ችሎታ፣ action ኣችንን የምናሳይበት አይደለም። እና አንዱ concern ኤ ምንድን ነው፣ ለሮሆቦት ወጣትም ስለሆነ ትሁትም ስለሆነ እናገራለሁኝ። የጉባኤ አምልኮ መሪዎች በምንም አይነት መንገድ ትኩረትን ወደ ራሳቸው ላለመሳብ መጠንቀቅ በጣም አስፈላጊ። ይሄ የዓለም ነው። የኛ ትኩረታችን የሰውም የኛም ወደ ማን ነው መሆን ያለበት? አዎ፣ vertical፣ አምዳዊ፣ ወደ ላይ ነው መሆን ያለበት። ስንዘምርም ምን ስናደርግም ወደ ላይ ወደ ላይ ወደ እሱ ብቻ የሚማርከን እሱ፣ ህዝቡንም ወደዛ ልናመለክት እንጂ ህዝቡ በእኛ ሙዚቃ እንዲማረክ፣ በእኛ action ከእንቅስቃሴያችን ጀምሮ ከድርጊታችን ጀምሮ ትኩረት ላለመሳብ መጠንቀቅ አለብን። የኛ hero የኛ ጀግና ኢየሱስ ብቻ እንጂ እዚህ ማንም actor አይደለም እና ይህንን ጥንቃቄ ማድረግ ያስፈልጋል ብዬ አስባለሁኝ።
እግዚአብሔር አብዝቶ ይባርካችሁ። ደስ የሚል ልብ የሚያሳርፍ መልስ ነው።
እኔ አሁን ብዙ ጊዜ ለአገልግሎት ስጋበዝ ፊት ለፊት ነው የምቀመጠውና አንዳንድ church ትናንሽ የሆኑና ይሄ ሞንታርቦ ምናምኑ የክፍሉን ግማሽ ነው የሚሞላው እና ድም ማለት ሲጀምር ልቤ ወጥታ ልትሄድ ትችላለች፣ ትጀምራለች።
ቤተ ክርስቲያን ላይ ያለ leadership structure ላይ ነው። እነሱ ካስተካከሉት፣ አየህ፣ እንዲደራደር ያደረጉት እነሱ ናቸው ማለት ነው።
ይህን ያህል በ team ነው የምመጣው፣ ይህን ያህል ብለው የሚሉ እንዳሉ አውቃለሁ። ያንን አዋጥተው የአንድ ከተማ ቸርቾች ይሄ በጣም የሚያስደነግጠኝ ሰውየው አይደለም፣ የሚጋብዙት ሰዎች ናቸው። ይሄን ያህል አስገቡ ሲል አቆመ። ሰውየው አገልጋይ አይደለም። እዛ ጋር ማቆም እኮ ይቻላል።
ለምን ካልክ የሚጋብዛቸው መሪ ጤናማ መሪ አይደለም። ስለዚህ አሁን ዘማሪውን አይደለም መውቅሰው፣ የሚጋብዘውን መሪ ወቅሳለሁ።
እና ዘማሪም ይሄን ያህል ካለ ይሄ ዘማሪ አይደለም አዝማሪ ነው። በቃ ማቆም ነው እዛ ጋር።